ትግራይን ተገንጠሉ ሲሉ ፊልድ ማርሻል ብርሃኑ ጁላ ተናገሩ። የትግራይ ኃይሎች ታንክና መድፍ እንደዚሁም የአየር መቃወሚያ ደብቀዋል ሲሉም ተሰምተዋል። አሁን ቀጠናው ያለበት ሁኔታ ምን እንደሚመጣ እንኳን ስለማይታወቅ እየተዘጋጀን ነው ብሏል። ስለ ትግራይ ያደረጉትና በብልጽግናው ልሳናት ያልተለቀቀው ነገር ግን በተለያየ መንገድ ተቀርጾ የወጣው የተው የጦርነት ዛቻ ንግግር እያነጋገረ ነው። ከሰሞኑ በአዳማ ገልማ አባገዳ አዳራሽ አቶ ሽመልስ አብዲሳም እነ ስብሃት ነጋን ጠቅሰው ጠላት ያሏቸውን የአማራ ኃይሎችን አንስተው ከነዚህ ኢትዮጵያውያን ጋር የምትሰሩ ኦሮሞ ኢትዮጵያውያን እንደ ዶሮ ናችሁ እያሉ ዝተው ነበር። ጠቅላይ ሚኒስትሩ ደግሞ አስቀድመው በፓርላማም ትግራይም ኤርትራንም እያነሱ የቴክኖሎጂ ጦርነት እንደሚሆን ማስጠንቀቃቸው አይዘነጋም። ዛሬ ጅማ ላይ የተገኙት ፊልድ ማርሻል ብርሃኑ ጁላ ደግሞ ሰላም የምትነሱን መሳሪያ ያነሳችሁ፣ በተለያዩ የሀገሪቱ አካባቢዎች ያላችሁ ኃይሎች እጅ ስጡ ብለው የኦሮሞ ነጻነት ሰራዊትን በወለጋም ከመደንፋት እንዲወጣና እንዲደመሰስ አደረግነው ሲሉም ገልጸው ንግግር አሰምተዋል። ከዛ አስከትለው ያነሱት ጉዳይ ሰራዊቱ ከየትኛውም አቅጣጫ የሚሞከርን ትንኮሳ ለመመከት በአስተማማኝ ቁመና ላይ ይገኛል በሚል ያቀረቡበት ሲሆን ያለንበት ቀጠና አሁን የሚፈጠርበት ነገር በማይታወቅ ደረጃ ላይ ደርሷል ያሉበት ይገኝበታል።
ቀጠናው ችግር አለበት። ስለዚህ እንደ አገር መዘጋጀት አለብን። እንደ ሀገር ስንዘጋጅ አንዱ መዘጋጀት ያለበት መከላከያ ነው። ምን እንደሚመጣ አናቅም። እጃችን አጣጥፈን አንቀመጥም። ስለዚህ ጦር እናዘጋጃለን፣ ዝግጁ እናደርጋለን።
እነዚህ ንግግሮች በአገዛዙ ልሳናት በኩል የቀረቡ ናቸው። ይሁን እንጂ በልሳናቱ በኩል ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ያልተላለፈው ነገር ግን በተለያየ መንገድ ተቀርጾ የወጣው የፊልድ ማርሻሉ ትግራይን የተመለከተው ንግግር እያነጋገረ ነው። በፓርላማ ነግረናችኋል፣ ሶስት ጊዜ ደንፍታችሁ አስተንፍሰናል፣ የህወሓት መሪዎች አሁንም ተው ብለናችኋል የሚለው የመጀመሪያው ዛቻቸው ነው።
የህወሓት መሪዎች ተዉ፣ በፓርላማ ተዉ ተብላችኋል፣ ይቅርባችሁ ተብላችኋል። እኛም ይህንን እንመክራለን። ተዉ እያልናችሁ ሰሜን እዝ መታችሁ። ከዛ በኋላ መከራ ወረደ። ተዉ እያልናችሁ ብለናችሁ ትግራይን ለቀንላችሁ ወጣን። ተከትላችሁ መጣችሁ፣ መከራ ወረደባችሁ። ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላ አሻፈረን ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ። በሱ ደግሞ ተቀጥቅጣችሁ ፕሪቶሪያ ሄዳችሁ።
ይህ ዛቻ ይሁን ስጋት በግልጽ ያልተለየ ሾልኮ የወጣ ንግግር ቀጥሎ የሚያነሳው ደግሞ በትግራይ ታንክም የአየር መቃወሚያም መድፍም ተደብቋል የሚል ነው። የአንዲት ሀገር ጠቅላይ ኤታማዦር ሹም ይህንን ክስ ካቀረቡ በኋላ ቀጥለውም ትግራይ መገንጠል ከፈለገ በህግ ይሂድ ሲሉ ይሰማሉ።
የደበቃችሁትን ታንክና መድፍ ማስረከብ አለባችሁ። ኢትዮጵያ ውስጥ ታንክና መድፍ የታጠቀ ክልል የለም። ትግራይ የፌዴሬሽን አካል ነው። ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ። ታንኩና መድፉን አስረክቡ። አየር መቃወሚያውን አስረክቡ። ባለፈው ያስረከባችሁት አለ። ይሄን ግን ደብቃችሁ ነው የቆያችሁ። አሁን ብቅ ብቅ እያደረጋችሁት ነው። አስረክቡ።
በእርግጥ እንዲህ ያለው ንግግር በብልጽግናው መንደር አዲስ አይደለም። የፊልድ ማርሻሉ በእጅ ስልክ ተቀድቶ የወጣው ንግግር ግን ይቀጥልና የህወሓት ሰዎችን ተፈናቃይን መያዣ በማድረግ፣ ሰራዊቱንም ባለመበተን፣ እንደዚሁም በስም ካልጠቀሷት ኤርትራ ጋር በመስራት በሳቸው አገላለጽ ወዶ ገብ በመሆን ይወነጅላል። ከዛም ከሰሞኑ በሚዲያ እየደነፋችሁ ነው፣ አራተኛ ዙር አትሞክሩት የሚል ዛቻ ይከተልበታል።
የሰበሰባችሁትን ታጣቂ ፕሪቶሪያ ወደ DDR እንዲገባ ስለሚያዝ አስገቡ። ተፈናቃይ እንዲመለስ ተባበሩ። ግፊት አርጉ፣ መያዣ አታርጉ። እየወጣችሁ ደግሞ በሚዲያ አትደንፉ፣ አትደንፉ። ምክር ስሙ፣ አቁሙ፣ እረፉ። አሁንም እረፉ። ለአራተኛ ጊዜ እረፉ። አሁን ደግሞ ወዶ ገብነቱንም ተውት። ወዶ ገብ አትሁኑ።
ከሀገራችሁ ጋር ተነጋግራችሁ ጨርሱ።
ፊልድ ማርሻሉ የፕሪቶሪያው ስምምነትን ተከትሎ ተፈናቃዮችንና ግዛቶችን የማስመለስ ኃላፊነት የፌዴራል መንግስቱ ስለመሆኑ የዘነጉት ይመስላል። ጠቅላይ ኤታማዦር ሹሙ ሰራዊቱን ወደ DDR አስገቡ ሲሉም የተጀመረው ይህ ተግባርም በሚያገለግሉት ስርዓት ፋይናንስ እጦት የተስተጓጎለ ስለመሆኑ የሚያውቁም አይመስሉም። ተፈናቃዮች እንዲመለሱ ግፊት አድርጉ ሲሉ ለአምስተኛ ክረምት በሸራ ማሳለፍ በቃን ሰልፍ የጦርነት አዋጅ ተብሎ በብልጽግናው መንደር መወሰዱን እነለገሰ ቱሉን የጠየቁም አይመስልም። በጥቅሉ ተው፣ አትደንፉ ወዘተ የሚል ዛቻን ያሰሙበት ንግግር በብልጽግናው ልሳናት እስካሁን ሳይሰራጭ በሌላ መንገድ ሆነ ተብሎ አሊያም በተለያየ መንገድ እንዲለቀቅ ግን ተደርጎ መነጋገሪያነቱ ቀጥሏል።